እንደምን አመሻችሁ። ጋሽ ነባ እንግዲህ በሜዳችን ተገናኝተናል። ጓደኞቼ ላይ አንድ የምጎረርባቸው ጉዳይ አለ። እኔ እዚህ አቦስቶ ነው እኮ ያደግኩት፣ መሀል ከተማ አቦስቶ ነው ተወልደን ያደግነው። እኔም እናቴም ምናምን እላለሁ እና አንድ ቀን ከጋሽ ነቢይ ጋር እያወራን የት ሰፈር ነሽ አሉ። አቦስቶ መሀል ከተማ ምናምን። በእኛ ጊዜ እኮ እርሻ ነበር አለ። በአጋጣሚ ይሄን መጽሐፍ ለመጀመሪያ ጊዜ ከኔ ቤት ወጣ። ለማንም አውሼው አላውቅም እና በእድሜ ይበልጠኛል ይሄ መጽሐፍ። የጋሽ ነቢይ ነገም ሌላ ቀን ነው መጽሐፍ አሮጌ ተራ አግኝቼው ነው የገዛሁት። እድለኛ ሆነን ድጋሚ ታተመና በጣም እናመሰግናለን ጋሽ ነባ ይሄ መጽሐፍ ድጋሚ ለህትመት ስለበቃ። ይሄ መጽሐፍ በጣም የሚገርመኝ ደራሲዋ ታሪኩ እና ተርጓሚው ታሪካቸው መመሳሰሉ ነው። ጋሽ ነባ ይህ መጽሐፍ ሲተረጉመው ማዕከላዊ ነበረ፣ በሲጋራ ወረቀት ላይ ነው። ታሪኩን ታውቁታላችሁ። እና በጣም በዛ አስቸጋሪ ጊዜ ላይ ከዛ 1983 ላይ ነው የታተመው። ከዛ ማርጋሬት ሚሼል ደግሞ ስትጽፈው የአልጋ ቁራኛ ሆና ነው። ታሪኩ ደግሞ በአሜሪካን Civil War ጊዜ ነው። የታሪኩ መገጣጠም ያስደንቀኛል ነው። ሶስቱም በፈተናዎች ውስጥ ያለፉ ናቸው። ማዕከላዊን ብዙ ጊዜ ሲያነሳው እኔ የምወደው አንድ ግጥም አለ። ለማዕከላዊ እስረኛ ጓደኞቼ ትላለች ማስታወሻነቱ። ጋዜጠኛ ተመስገን ደሳለኝንም አንድ ጊዜ ተገናኝተን ጋሽ ነቢይ ለአንተ የጻፉልህ ይመስለኛል ይህን ግጥምና በሱ ነው ማስታወስህ ብየዋል። እስረኛውና የሰጠመችው ፀሐይ። እድሜን በሙሉ ባፌ ፈረስ ሉጋም እጄ ላይ ሰንሰለት ሲያኖሩ ስላየች ፀሐይ ሰማይ በቅቷት ውሃ ሰጥማ ሞተች። ውሃ ውስጥ ተኝታ ከኔው ትዋሳለች ይኸው ብርሃን አጥታ። ተረት ትወዳለህ እንደ ሽማግሌ ይሉኛል እና ቲያትር ይዤ ስላልመጣሁ አንድ ጨዋታ ነግሬያችሁ ከዛ ሌላ ከጋሽ ነቢይ ጋር የሚያገናኘንን ነገር ነግሬያችሁ። በነገራችን ላይ ገላውዴዎስ ነው የተማሩት ጋሽ ነቢይ። እኔም የቴክኒክና ሙያ ተማሪ ስለሆንኩኝ እዛ ነው እና ያገናኘናል። አንድ የወሎ ቂሳ ልንገራችሁ፣ አሁን ካለንበት ጊዜ ጋር መሄድ ይመስለኛል። እግዚአብሔር ፍቅርና ሞት ጉዞ ጀመሩ አንድ ላይ እና መሸባቸው፣ ማረፍ ፈለጉ አንድ ስፍራ ላይ ቆይተው። ይሄንን ቂሳ የነገረኝ ወዳጄ መሐመድ ዳውድ ነው። ሼህ ዳውድ አባቱ ትልቅ አሊም ናቸው። የእሳቸው ቂሳ ነው እና መንገድ ላይ መሸባቸው እና በቃ የሆነ ቦታ እንግድነት እንጠይቃሉ። ማን ይሂድ ቅድሚያ ሲባል ያው እግዚአብሔር ይሂድ፣ እሱ የሚከለክለው የለም ተባለ። እግዚአብሔር ሄደ። እንደው የእግዚአብሔር እንግዳ ነኝ መሽቶብኝ ነው አሳድሩኝ አላቸው። ረግባሉት አስገቡት። ከየት ነው የመጣኸው አሉት። ነገራቸው። ማነህ? እግዚአብሔር። ሰውየው ተናደደ፣ ዱላውን አነሳ። ስለምንህ ስጸልይልህ ስጾም ስጠይቅህ ያልመለስከኝ ሰውዬ ጭራሽ ቤቴ ላሳድር ነው ውጣልኝ። በቆመጥ እያሯሯጠ ወጣ ሄደ። እንዴት ሆነ? አይ አይሆንም እንዴ ጭራሽ ዱላ አነሳብኝ እና ምን ይሻላል? ያው ሰው ከፍቅር አይወጣም። ፍቅር ይሄድ። ፍቅር ሄደ። ሌላ ቤት አንኳኳ። የእግዚአብሔር እንግዳ ነኝ ምሽት ግባ አሉት። ማነህ? ፍቅር። ሰውየው ለካ ሚስቱ ጥላው ሄዳለች። ፍቅር ስንት ለፍቅር ብዬ ጎንበስ ገና ብዬ ራሴን አስገዝቼ እየኖርኩ ይኸው የሰው መሳለቂያ አድርገኝ ጥለኸኝ ሄደህ። ጭራሽ ፍቅር ውጣ። ሌላ ቆመጥ። ማን ሶስተኛ፣ ኧረ ለእግዚአብሔርና ለፍቅር ያልተመለሱ እኔን እንዴት አለ ሞት። ግድ የለም የመጨረሻ እድል ነው ሞክር አሉት። ሄደ። ገባ። ማነህ? ሞት። ሰው ጌታዬ፣ ሀብታም አትል ድሃ አትል፣ ጉልበተኛ አትል አቅመ ደካማ አትል፣ ሁሉንም እኩል የምታስተናግድ ግባ። ሁለት ጓደኞች እንዲ አራትስ ቢሆኑ አደረ ይባላል። እና እኛም እንደዚህ እግዜርንም ፈጣሪንም ፍቅርንም አታድርም አታርፍም ብለህ ነው ሞትን እያስተናገድ ነው ነውና ከቀልብያችን ይመልሰን።